ሰላም ሰላም የአገሬ ልጆች፣ እንዴት ናችሁ? ሁሉ ሰላም? ይህ ከቢኒ ስቱዲዮ ነው። እንደተለመደው ካላስፈላጊ ስጋት በመውጣት ጤናውን በመረጃ ላይ በመመስረት ይጠብቁ እላለሁ። የተለያዩ የጤና መረጃዎች፣ health tips ኦች እንዲደርሳችሁ like፣ follow፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ እላለሁ። ያው እንደተለመደው የዘውትር ምክሬን ተግባራዊ በማድረግ ጤናውን ይጠብቁ እላለሁ። ወደ ዛሬው ጉዳይ ልለፍ። ያው እንደተለመደው ዛሬ አንድ የጤና health tips ይዤላችሁ መጥቻለሁ። ያው የ sinus infection ወይም sinusitis የሚባለውን ስለሱ ምን ያህል ያውቃሉ? አብዛኛውን ጊዜ sinus ተብሎ የሚጠራው የህመም አይነት የአፍንጫ መታፈን ወይም የግንባርና የጉንጮች አጥንት ላይ ህመምና የራስ ምታት ስሜት ካለው ምናልባት sinus ሊሆን ይችላል ተብሎ ስለሚገመት ሐኪሞን ማማከር የግድ ይልዎታል ማለት ነው። ምክንያቱም ይህ ስሜት የ sinus infection ምልክት ሊሆን ስለሚችል ማለት ነው። የ sinus የውስጠኛው ግድግዳ መቆጣት ወይም ማበጥ እንዲከሰት ከሚያደርጉ ነገሮች ውስጥ አንዱ የ sinus infection ነው። Sinus በአይን መካከል ከጉንጮቾ አጥንት ጀርባና በግንባሮ አጥንት ውስጥ የሚገኙ ክፍት ቦታዎች ናቸው። ያው sinus በአፍንጫው ውስጠኛው ክፍሎች እርጥበት እንዲይዝ የሚያደርገው ፈሳሽ የሚያመነጭ ክፍል ነው። እሱ ደግሞ የሚያመነጨው ፈሳሽ ለምን ይጠቅማል ተብሎ ይገመታል? አፍንጫችንን ከአቧራ፣ ከአለርጂና ከተለያዩ ብክለቶች የሚከላከለው እሱ ፈሳሽ ነው። ያው ጤናማ የሆኑ የ sinus ቦታዎች በአየር የተሞሉ ናቸው። ነገር ግን እነሱ ቦታዎች ከተዘጉና በፈሳሽ ከተሞሉ ጀርሞች በውስጣቸው በማደግ ኢንፌክሽን እንዲፈጥር ያደርጋል ተብሎ ይታመናል። ቫይረስ አብዛኛውን የ sinus infection ን ያስከትላሉ ተብሎ ይገመታል። ነገር ግን ይህን ስንል ባክቴሪያዎች አያስከትሉም ማለት አይደለም። ባክቴሪያዎችም የተወሰኑ የ sinus infection ኖችን ሊያስከትሉ ይችላል። ለ sinus infection አጋላጭ ከሚሆኑ ነገሮች ውስጥ ለምሳሌ በርካታ ምክንያቶች በ sinus infection የመያዝ እድልን ሊጨምሩ ይችላሉ። ለምሳሌ እንደ ጉንፋን፣ ወቅታዊ የ sinus አለርጂዎች፣ ሲጋራ ማጨስ ወይም ለሲጋራ ጭስ መጋለጥ ወይም second hand smoker የሚባለው ማለት ነው። በ sinus ውስጥ ያሉ አወቃቀሪያዊ ችግሮች ወይም structural problems በተፈጥሮ የሚባሉ ነገሮች ናቸው። ሌላ በአፍንጫ ወይም በ sinus የውስጠኛው ክፍል ያደገ ነገር እንደ ትርፍ አይነት ስጋ ሲኖር ያን የ sinus ክፍልን ቦታውን በሚደፍንበት ሰዓት በአጭሩ ወይም በአፋጣኝ ለ sinus infection ሊያጋልጥ ይችላል ተብሎ ይገመታል ማለት ነው። ሌላ የሰውነትን የበሽታ መከላከል አቅም መቀነስ ወይም የሰውነትን የበሽታ መከላከል አቅምን የሚቀንሱ የተለያዩ መድኃኒቶችን መውሰድ ለዚህ ያጋልጣል። ለምሳሌ የ sinus በሽታ ወይም የ sinus infection ምልክቶች ናቸው ተብሎ ከሚጠቀሱት ውስጥ ለምሳሌ አንደኛ የአፍንጫ መዝረክረክ ወይም የአፍንጫ መታፈን ወይም የፊት አጥንት ህመም፣ የራስ ምታት፣ ከስርኖ ወደ ላንቃው ፈሳሽ መውረድ፣ የጉሮሮ ላይ ህመም፣ ሳል እንዲሁም መጥፎ የአፍ ጠረን ሲኖሩ እነዚህ የ sinus infection እንደተፈጠረቦ የሚያስተገብሩ ምልክቶች ናቸው ማለት ነው። የ sinus ህመም ኖሮት ወይም ካጋጠሞ በአፋጣኝ ወደ ሕክምና ባለሙያዎች ሄደው ሐኪሞን ማማከሩን አይዘንጉ እንላለን። ለምሳሌ የተባባሰ ወይም ከፍተኛ የህመም ምልክቶች እንደ ከፍተኛ የራስ ምታት ወይም የፊት አጥንቶች ላይ ህመም ካለ ወይም ህመሙ ከተሻለው በኋላ ራሱ የህመሙ ምልክቶች በድጋሚ ተባብሶ የሚቀጥል ከሆነ፣ የህመም ምልክቶቹ ሳይሻሎ ከ10 ቀናት በላይ የሚቀጥሉ ከሆነ፣ ትኩሳትና ከ3ና ከ4 ቀናት በላይ የሚቀጥል እንዲሁ የሙቀት መጨመር፣ ትኩሳት የሚኖር ከሆነ፣ የ sinus infection በአንድ ዓመት ውስጥ በተደጋጋሚ ከተከሰተቦ እንዲሁም የትኛውም ከፍተኛ ህመምና አሳሳቢ ነገር ከገጠመዎት በአፋጣኝ ሐኪምዎን ማማከር ሊኖርቦ ይችላል። ምክንያቱም ነገሮች እየተባባሱ እንዳይሄዱ ማለት ነው። ያው ህክምናው ምንድን ነው? ያው ለብዙዎች የ sinus infection ኖች ጸረ ባክቴሪያ መድኃኒት መውሰድ አያስፈልጋቸውም። ምክንያቱም ብዙዎች የ sinus ችግሮች ወይም ህመሞች በራሳቸው ጊዜ ይሻላሉ ተብሎ ስለሚገመት፣ ነገር ግን ለተወሰኑት የ sinus ችግሮች ጸረ ባክቴሪያ መድኃኒቶች መውሰድ አስፈላጊ ነው። ስለሆነም የህክምና ባለሙያውን በማማከር መድኃኒት እንዲታዘዝልዎ ያድርጉ ብለን ምክራችንን እንለግሳለን። በቤት ውስጥ ሊያደርጓቸው የሚችሉ ነገሮችና ሕክምና ማዕከል ደግሞ መሄድ ካልቻሉ ደግሞ ህመሙን ለማስታገስ የሚረዱ ነገሮች ደግሞ ተብሎ የሚገመቱ ምንድን ናቸው? ሞቅ ወይም ለብ ያለ ውሃን ወይም በፎጣ ላይ አድርገው በግንባሮና በአፍንጫው አካባቢ መያዝ ህመሙን ሊያስታግስሎ ይችላሉ። የአፍንጫ መታፈንን ለመቀነስ የሚሰጡ እንደ nasal cream የመሳሰሉ ነገሮችን ወይም አፍንጫ ውስጥ የሚረጩ spray ዎችን መጠቀም፣ የውሃ እንፋሎት መጠቀም፣ በአነስተኛ የውሃ ማፍያ ውሃ ምድጃ ላይ በመጣድ ሲፈላ እንፋሎቱን መታጠን ወይም መማግ ቢኖር ይሄ መልካም ነው። ሌላውም ደግሞ እንዲሁ ሳል ካሎ የሳል ማስታገሻ ሽሮፕ መውሰድ፣ ህጻናት በተለይ እድሜያቸው ከ4 ዓመት ወይም ከ5 ዓመት በታች ደግሞ ከሆኑ የሳል ሽሮፕ የሕክምና ባለሙያውን ሳያማክሩ ባይሰጡ መልካም ነው። ሌላው ደግሞ እንዲሁም እስከ ወዲያኛው ችግሩን ወይም የ sinus ችግርን ለመከላከል ተብሎ ከሚረዱ ወይም ከሚመከሩ ነገሮች ውስጥ ምንድን ነው? የ sinus በሽታ የመያዝ እድል ለመቀነስ ወይም ቀድሞ የመጡ የ sinus ምልክቶችን ለማስታገስ ማድረግ የሚችሏቸው ብዙ ነገሮች ውስጥ አሉ። ሊደረጉ ከሚችሉ ነገሮች ውስጥ ፈሳሽ በበቂ መጠን መጠጣት፣ ፈሳሽ በበቂ መጠን መውሰድ። ይሄ ደግሞ ምንድን ነው የሚጠቅመው ቢባል ከአፍንጫ የሚወጣውን ፈሳሽ ቀጭን እንዲሆን ስለሚያደርገው፣ በቀላሉ እንዲወጣ ስለሚያደርገው ፈሳሽ በበቂ መጠን መውሰድ አስፈላጊ ነው። እንፋሎትን መታጠን፣ የአፍንጫውን ቀዳዳዎች በየቀኑ ይታጠቡ። ከመጠን በላይ የአፍንጫው ፈሳሾችን ለማጽዳትና የአፍንጫ የውስጠኛውን ክፍል ሽፋኖች ለማራስ እንዲረዳው ውሃውን ወደ አፍንጫው በቀስታ በመርጨት ያጽዱ። ይህም ደግሞ ጠዋትና ማታ ቢደረግ ይመከራል። ሌላው ሲተኙ ትራስዎትን ከፍ ያድርጉ። ሲተኙ ጭንቅላቶ ከተዘቀዘቀ ፈሳሽ በ sinus ኦች ውስጥ ይጠራቀማል። ይህም ደግሞ ለመቀነስ የመኝታውን ራስጌ ከፍ ቢያደርጉ መልካም ነው። ሌላው ደግሞ በሐኪሞ ካልታዘዘሎ በስተቀር antihistamine መድኃኒቶችን በዘፈቀደ ከመውሰድ ይቆጠቡ። ሌላው የአፍንጫ መታፈን ለመቀነስ የሚረዱ መድኃኒቶችን ሲጠቀሙ በጥንቃቄ ይሁን፣ ከመጠን በላይ እንዳይወስዱ። ምክንያቱም ማንኛውም መድኃኒቶች ያው የጎንዮሽ ጉዳት ስላላቸው፣ ይህ ደግሞ ከመተንፈሻ አካል ጋር ተያይዞ የሚመጣው ደግሞ ጉዳት አላስፈላጊ የሆነ ድንገተኛ የተባባሰ ነገር ሊያስከትልቦ ስለሚችል ይህንን ከማድረግ ይቆጠቡ። ሌላው ደግሞ ሲናፈጡ በጥንቃቄ ማድረግ ያስፈልጋል። ሲናፈጡ ሁለቱንም የአፍንጫ ቀዳዳዎች ተራ በተራ ቢያደርጉ መልካም ነው። ኃይልም በተቀላቀለበት ሁኔታ መናፈጥ የአፍንጫ የውስጠኛውን ክፍል የባሰ እንዲቆጣ ስለሚያደርግ ከዚህ ድርጊት ቢቆጠቡ መልካም ነው እንላለን። ይህም ምክርን ለመለገስ ነው። ሌላው ደግሞ ምንድነው፣ እንደዚህ አይነት ምልክቶች ሲስተዋሉባችሁ በአቅራቢያው ወዳለ ሕክምና ማዕከል መሄድ ወይም ሐኪሙን ማነጋገር መልካም ነው ለማለት እንወዳለን። ለዛሬ ያዘጋጀውላችሁ የጤና tips ይህንን ነው። ከጠቀመዎት መረጃውን description list ላይ comment አድርጉኝ። ይህ ከቢኒ ስቱዲዮ ነው። Thank you። መልካም ጊዜ ይሁንልዎ።